ነው?
9 ዓመት ሙሉ በኩላሊት አሰቃየዋል።
እ?
9 ዓመት ሙሉ በኩላሊት ሁለቱንም fail አደረገው ነበር። አሁንም
9 ዓመት ሙሉ ምን እያረካት ነው?
አዎ። ገና ላሳብዳት ነበር፣ ላሳብዳት ነበር።
እ? ልታሳብዳት ነበር።
አዎ።
በ9 ዓመት ውስጥ ምንድን ነው ያበላሸው?
ሁለት ኩላሊቷን።
ሁለት ኩላሊቷን።
እሷ ግን አትረታም፣ አትረታም። ወይኔ።
በ9 ዓመት ውስጥ ሁለት ኩላሊቶቿን አበላሽቻለሁ ይላል። ከዛ አሁን ምን ልታረጋት ነው?
አሁን ደግሞ ላሳብዳት።
ልታሳብዳት።
አዎ፣ እዚህ ልትመጣ ስትል ልጆቿን እሷን አሳመንኳት፣ አውቄ ወደ ላይ አሳመንኳት እንዳትመጣ። ዛሬ ግን በኃይል መጣችብኝ። ወይኔ።
ለ9 ዓመት ነው ያሰቃያችሁት።
9 ዓመት።
ሁለት ኩላሊቶቿን ያዛችሁ። ከዛ final ለማሳበድ ነው ያሰባችሁት።
ልገላት ነበር፣ ልገላት ነበር።
አ? ልትገላት።
አማኛ ገባች፣ አማኛ ገባች፣ አማኛ ገባችብኝ። ከዛ ተረታው፣ ወይኔ ተረታው። ደግሞም ላሳብዳት ነበረ።
በነገራችን እቺ ሴት በእግዚአብሔር ታምር የመጣች ሴት ናት። ጠላት ቤት አስቀርቷት ሊገላት ነበረ። ቀኗ ስለሆነ ኢየሱስ እየመራት አመጣ። እንደሷ ብዙ ሰዎች ዛሬ ተረኞች አሉ። እግዚአብሔር ይናገረኛል። የሚያስደንቅ የተአምራት መንፈስ ብዙዎችን ያገኛል። አሁን ጊዜ አልቋል። በኃይል ሶስት ጊዜ ጮኸ ውጣ። አንድ፣ የመጨረሻ፣ ሂድ። ክብር አለ ለኢየሱስ። እማ ሰላም ነሽ? ደህና ነሽ? ከየት ነው የመጣሽ?
ከዚህ ነው የመጣሁት፣ ከአዲስ አበባ።
ከአዲስ አበባ። ከማን ጋር?
ከእህቶቼ ጋር።
እ?
ከእህቶቼ ጋር።
ከእህቶችሽ ጋር። ጠላት ሊገልሽ ነበረ። የናዝሬቱ ኢየሱስ እንዳትሞቺ ጣልቃ ገባ።
አሜን።
ኩላሊቶችሽ ምንድን ነው የሆኑት?
ሁለቱም ኩላሊቴ ውሃ ይይዛል።
ውሃ ይዛል። ዶክተሮች ነው ያሉት?
አዎ፣ ዶክተሮች። በፊት ራስ ደስታ ነበርኩኝ። ከዛ ወደ ጥቁር አንበሳ ተላኩኝና በቃ follow up እንጂ ያንቺ መዳን አይችልም አሉ።
መዳናችም አሉሽ።
አዎ።
አያችሁ የአጋንንትን ቴክኒክ። ሁለት ኩላሊቶቿ ውሃ ይዟል፣ መዳን እንደማትችል ተነገራት። Senior ዶክተር ኢየሱስ ደግሞ ኩላሊቶቿን የተቆጣጠረውን ዛሬ አዋረደ። ለ9 ዓመት ያሰቃያት ተዋረደ። እግዚአብሔር ላንቺ የካሳ ዓመት ነው አለ።
አሜን።
ይሄ ዓመት የካሳ ዓመት ነው።
አሜን።
አ?
አሜን።
ወደዚህ እኮ የመራሽ ኢየሱስ ነው።
አሜን።
እንዳትመጪ ቤት እንድትቀሪ ጠላት አድርጎሽ ነበር። እዚሁ እንድትመጪ ጌታ ነው የመራሽ።
አዎ፣ ከእህቴ ጋር ራሱ ሐሙስ ዕለት ልንመጣ ሐሙስ ዕለት ወደዚህ እንሄዳለን እዩ ጋር ብላ እህቴ ማሟት ነበረና ልንመጣ ወደዚህ እኔ በጣም ታመምኩኝ፣ አልቻልኩም።
አ?
ሐኪም ቤት ስሄድ ታይፈስ ምናምን አሉኝና ዛሬ ራሱ እያመመኝ አንቀርም ብለን ነው ዝም ብለን የመጣ ነው።
አለች እህትሽ እዚያ?
አዎ አሉ ሁለቱም እህቶቼ።
ጥሪያት። ሁለቱም እስኪ ኑ ወደዚህ። ደስ ብሏችኋል?
በጣም ደስ ብሎናል።
አ?
በጣም ነው ደስ ያለን።
ማን ነው የጋበዛችሁ ወደዚህ?
እዩ ጋር ብትወስዱኝ ምናምን እላቸዋለሁ። ከዛ እሷ ሐሙስ ለታ ታመመችና ቀረን። ከዛ እንደገና ዛሬ ደግሞ እንመጣ ስንል ትላንት ልጇ ታመመች አንዷ፣ ዛሬ ደግሞ አንዷ ትኩሳት በቃ ሆና አደረች። ከዛ አንቀርም በቃ መሄድ አለብን ብለን እንደገና ደግሞ እጣ ስናወጣ እዩ የሚል እጣ ወጣልን እዚህ እንድንመጣ ማለት ነው።
እዚህ ለመምጣት።
ከዛ በቃ ተያይዘ አንቀርም ብለን መጣን።
ኢየሱስ ከሰው አእምሮ በላይ የሆነውን ይሰራል። አሜን ነው ወይ? ዶክተሮች መዳን እንደማትችል ነው ክትትል ብቻ እንድታደርግ ያወሩት። ኢየሱስ ደግሞ የተኛውንም ችግር አንድ ጊዜ ያስወግዳል። ስለዚህ የአንቺ ጥያቄ ዛሬ ተመልሷል።
አሜን። እኔ እንደውም በጣም በቃ እነሱ እንደዛ ሲሉኝ እስኪ ከእግዚአብሔርና ከሰው ማን ይችላል? ለምን አረገሽ ሁሉ ብሎ የሰደበኝ ዶክተር አለ፣ መውለዳችን ብሎኝ ማለት ነው። ከዛ ልጅቷን እናስወግዳት ሲሉኝ የመጀመሪያዋን አላስወግዳትም። እኔ እውነት እግዚአብሔር ያመንኩት አምላክ ከሰውና ከእግዚአብሔር የሚበልጠው ነው ያለው። በተአምር አላወርደውም አልኩትና እንደኔ ያሉ ሰዎች ሁሉም ልጅ ይዘው አልገቡም። እኔ ግን እግዚአብሔርን አምልኬ ባለቤቴም አማኝ ነበረ።
በተአምር አናደርገውም። በቃ እሱን ራሱ አበረታትቸው። አሁን የ3 ዓመት ከ5 ወር ልጅ አለች ትውረድ የተባለችው ማለት ነው። አንቺ መውለዳችን አዎ መውለዳችን።
ወልዳ። ለኢየሱስ ክብር ይሆን። አሜን ነው ወይ?
አሜን።
ዛሬ እንደሷ መፍትሄ ያጣችሁ ሰዎች፣ ግራ የተጋባችሁ ሰዎች ኢየሱስ ጋር መድኃኒት አለ። ኢየሱስ ጋር solution አለ። ኢየሱስ ጋር መፍትሄ አለ። የአንቺ ጥያቄ ተመልሷል። እግዚአብሔር የሚያስደንቅ ፈውስና ታምራት በኩላሊቶችሽ ላይ አደረግኩታል።
አሜን።
ይህ ቤት ሆስፒታል አይደለም፣ ጥቁር አንበሳ አይደለም፣ የእምነት ቤት ነው።
አሜን።
ይህንን ቃል ካመንሽ በሕይወትሽ ታምራት ሆኗል።
አሜን። አዎ አምናለሁ።
ድጋሚ ደግሞ በሚያስደንቅ ሁኔታ ወደዚህ ትመጫለሽ።
አሜን። አምናለሁ። እመጣለሁ። አምናለሁ።
ይሰራል የሚል ሰው ማን ነው? ጌታ።
እኔ ኦርቶዶክስ ነበርኩኝና አዎ፣ ባለቤቴ ግን አማኝ ነው።
አንቺ ኦርቶዶክስ ነሽ? አማኝ ነው።
አዎ። ከዛ ሁለታችንም ሰው በሚገርም ሁኔታ ነው እንደውም ተጋብተን እንዴት አንድ ቤት እንዲሆናችሁ ትኖራላችሁ ይሉ ነበረና sister ም ትልቋ sister ኤ እሷም አማኝ ናት። ከዛ ሆስፒታል ራሱ ገብቼ እሱም በጣም ይጸልያል፣ እኔም እጸልያለሁ። ግን እንደዛም ሆኖ ግን እኔ በጣም እግዚአብሔርን አምናለሁ። እንደዛም ሲሉኝ በቃ አንቺ እንደውም የሆነ ሙስሊም ዶክተር ከዚህ ከስድስተኛው ፎቅ ላይ ራስሽን ለቀሽ ትድኛለሽ ወይ እንደዛ ማለት ነው በራስሽ ላይ የምትወስኚው ሲለኝ እግዚአብሔር ሊያድነኝ ከፈለገ ከስር ምክንያት ያደርግልኛል። ስለዚህ እኔ እግዚአብሔርን አምናለሁ፣ ሁሉም ነገር ይሆንልኛል ብዬ ነው ሁለት ልጅ የወለድኩት።
ሃሌሉያ። የእግዚአብሔር ድምፅ ከዶክተሮች መረጃ ይበልጣል። ስለዚህ አንቺ ቤት ታምራት ሆኗል። ደስ ይበልሽ።
አሜን።
ያስጨነቀሽ ለ9 ዓመት ያሰቃየሽ አጋንንት ነበረ። ዛሬ ጮሆ ወደ ጥልቅ ወርዷል።
አሜን።
ደስ ይበላችሁ።
አሜን።
እኔ ሁለመናዋን ያስኳት ተቆጣጥሬ።
ዘመኗን
አዎ 7 ዓመቴ። አዎ በ2005 ነው ያስኳት።
2005።
7 ዓመቴ።
በ7 ዓመት ውስጥ ምኗ ነው ያበላሸው?
አዎ ሁለመናዋን ብልት ነው ያደረኳት። እኔ ትንኳሽ ነው በለዋ ላይ የሰደድኩት፣ በዓይኗ ላይ በሁለመናዋ ላይ አንድም አልቀረኝ። አክላቷን በልቼዋለሁኝ።
ታሰቃያታለህ።
እኔ በቃ ሸኘኝ፣ በቃ መተት ነኝ።
ልሸኝ።
አዎ ሸኘኝ፣ እዩ ሸኘኝ፣ እዩ ሸኘኝ።
እንግዳ ነው እንደ ሽኝት ይፈልጋል። ሰይጣንን አንሸኝም፣ እናባራለን። አሜን ነው ወይ? ሸኘኝ ይላል። የሚሸኝ እኮ በክብር የመጣ እንግዳ ነው እንጂ እሱ ሽኝት አያስፈልግም፣ እናባራለን።
አባረኝ፣ አገርም የለኝ አባረኝ፣ አገርም የለኝ።
ላባርር አይደለ?
በቃ አገር ተያዘ ተያዘ ተያዘ። አቃጠልከኝ አንተ አንተ አንተ
እንዴት አድርጌ ነው ያቃጠልኩ?
አያያዝከኝ ከእሳት ጋራ ከእሳት ጋር አያያዝከኝ አንተ።
ከእሳት ጋር
አይ
የሚያስጨንቃችሁን ከእሳት ጋር እናያይዛለን። እስኪ ጩሁና ኢየሱስ በሉስ።
እኔ እድሉ አዘጋግቼ ስራ አድርጊያ ነበር። እኔ ሁለመናዋን ለቃለሁ። አዎ ፍሬዋን እሰጣለሁ። እኔ እንጀራዋን እሰጣለሁ። እኔ በቃ እዳሯ አልደርስም።
እንጀራዋንም ይዘህ ነበር ሁሉ ነገሯን።
አዎ ይዣለሁ። ምንም አልቀረ። ሁለመናዋን ያዝኩት። ተጫውቼባታለሁ። አዎ
ማነው ትንቢት አሜን ብሎ የሚቀበል? የተያዙ የስራ በሮች፣ የተያዙ የትዳር በሮች፣ አንዳንድ ሰዎች የኔ ነገር ተይዟል የምትሉ ሰዎች የተያዘውን ለቆ ሰይጣን ወደ ጥልቅ ይወርዳል። እስኪ ከኔ ጋር ተለቀቀ በሉት አንዴ። እንደገና ተለቀቀ።
እሾሄን ለዋ ላይ ንስንስ አድርጌ ጭንቅላቷን በመሀል ጭንቅላቷን የገባሁት።
ሁሉ ነገሯን ለቀ በኃይል ጮህ እንድትሄድ አዝዣለሁ። ሁለት በኃይል የመጨረሻ ጮህ ሂድ። አረ ኢየሱስ ንጉሥ ነው፣ ክብር ይገባል። ከየት ነው የመጣሽው?
ካጣዬ።
ከማን ጋር?
ከባዩሽ ጋር።
ዛሬ ያንቺ ቀን ሆኗል።
እሺ።
ማነው ከእሷ ጋር የመጣ ሰው? አዋጅ ተገለበጠ።
አሜን።
ሊገላት ሴጣን ፕሮግራም አውጥቶ ነበረ። ኢየሱስ የሞትን አዋጅ ሻረ። ይህ የሚያስደስት ነገር ነው። ለችግረኛው ምስኪን የምታስብ፣ በክፉ ቀን አፍቃሪ ከልብ፣ መፍትሄ ያለው ግራ ለገባው የምሰጠው ሰላም የዘላለም ነው። ልዘምርልህ ላመ ብዙ እልልታ ልጨምር፣ ልዘምርልህ፣ ልዘምርልህ፣ ልዘምርልህ።
እኔ እነሱ ግቢ ተከራይቼ ነው የምኖረው። እሷ የቄስ ልጅ ናት።
የቄስ ልጅ።
ብዙ ዘመኗን ጸበል ያሳለፈች ናት። ብዙ ሰው ነበረ ይዤ ልመጣ ያልኩት፣ ሁሉም እምቢ ብለውኝ እሷ መጣችልኝ። ትራንስፖርት የለኝም ስትለኝ ወጪሽን ሁሉ ሸፉናለሁ ጌታ ይረዳኛል ብዬ ይዣ መጣሁ። ኢየሱስ ግን ደረሰልኝ።
ሃሌሉያ፣ ሃሌሉያ። ከዚህ በኋላ ጨለማ የለም።
አሜን።
የናዝሬቱ ኢየሱስ ብርሃን ሆኖ ቤትሽ ውስጥ ይበራል።
አሜን።
የኔም ነገር እንደሚፈታ አምኜ እውነት በሷ የኔም ነገር ይፈታል ብዬ ነው የመጣሁት።
አሁን ሆኖልሻል።
አሜን፣ ተቀብያለሁ።
አንቺ አማኝ ነሽ?
አዎ።
እሷስ ኦርቶዶክስ ናት?
እሷ ኦርቶዶክስ ናት። የቄስ ልጅ አክራሪ፣ ሁል ጊዜ ጧት ጧት ጸበል የምትሄድ።
4 ዓመት የጸበል ቦታ ካለው።
4 ዓመት?
አዎ።
ጸበል።
2008 ላይ ጮኸ። በቃ ከዛ ወዲህ 4 ዓመት የጸበል ውስጥ ካለሁ።
ጸጥ ብሎ ይኖራል።
በቃ ጸጥ ነው ያለው። በቃ።
ላይመለስ ዛሬ ወደ ጥልቅ ወረደ።
እሺ፣ አሜን።
አ?
አሜን።
ከእሳት ጋር ነው ያያይዝ ነው። ከእሳት ጋር ነው ያገናኘ ነው። ኢየሱስ እሳት ነው። እንኳን ደስ አላችሁ።
አሜን አሜን።
ከዚህ በኋላ ቤተሰቦችሽን፣ ወንድሞችሽን፣ ዘር መንዘሮችሽን የሚያስጨንቅ መርገም የተሰበረ ይሁን።
አሜን።
የሚያስደንቅ የክርስቶስ ኢየሱስ ፈውስና ታምራት ባንቺ ላይ ይሁን። ዘራችሁ ሁሉ ነፃ ይውጣ።
አሜን።
አንቺ በቤተሰቦችሽ መካከል ብርሃን ትሆኛለሽ።
አሜን።
የኢየሱስ ብርሃን ልብሽ ላይ በርቷል።
አሜን። ጌታን እቀበላለሁ።
እቀበላለሁ ለሚል ኢየሱስ ይሰጣል። ኢየሱስን ከተቀበለች እኮ የዘላለምን ሕይወት አገኘች ነው። እሺ፣ እጅሽን አንሺ። ጌታ ሆይ፣ ከዛሬ ጀምሮ ሕይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ሕይወቴ፣ ዘመኔ ለአንተ ሰጥቻለሁ።
ስለተቀበልከኝ አመሰግናለሁ።
ስለተቀበል አመሰግናለሁ።
አሜን።
አሜን።
ተቃቅፋችሁ ሂዱ ከጓደኛሽ ጋር።